بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ብልቂስ ቢንት ሹራሕቢል፣ ንግሥት ሳባ ወይም በአረበኛው ተለምዶ አጠራር ቢልቂስ የመንና አካባቢውን የምትገዛ ንግሥት እንደነበረች በርካታ የታሪክ ድርሳናት ያስረዳሉ። እርግጥ ነው የተወሰኑ መረጃዎች የዘር ግንዷ ከሀበሻ የሚነሳ እንደሆነና ባህር ማዶ ተሻግራ የመንንና አካባቢውን ማስተዳደሯን ይናገራሉ። ለሁሉም ትክክለኛ የማንነቷን ምንጭ ለወደፊቱ የታሪክ ተመራማሪዎች እንተውላቸውና ከዚያ ጋር ወደሚቀራረቡ ትረካዎች እንለፍ። ሳባ ተብሎ የሚጠራው ምድር ከየመን ዋና ከተማ ሰንዓ 50 ማይሎች ርቀት ያክል ግራና ቀኝ የሚገኘው ምድር የሚያካልል እንደሆነም ተመራማሪዎች ደርሰውበታል። አሁን ብዙም ባራቀ ጊዜ በቅርቡ ጀርመናዊው ተመራማሪ ዶክተር ሃንዝ ኸልፈርስፕሪግ ይህ የሳባ ምድር በሀድረመውት ዙሪያ ገባው የሚገኝ እንደነበረ አስረግጠው ተናግረዋል። በዚያ ምድር ተገንብቶ የነበረውና ዝነኛው የምዕረብ ግንብ የሳባን ምድር እጅግ የበለጸገና ከፍተኛ ስልጣኔ ላይ ደርሶ የነበረ መሆኑን ይመሰክራል። ስለሆነም ንግሥት ብልቂስ ወይም ሳባ ከአላህ ነቢይ ሱለይማን ዓለይሂ ሰላም ጋር እስከተገናኘችበት ዕለት ድረስ ያንን ምድር በሰላምና በጸጥታ ያስተዳደረችና ሕዝቡም የለመደውን የጠፈራዊ አካላት ወይም ከዋክብት ጨረቃ አምልኮውን እያካሄደ መቆየቱ ግልጽ ነው። የሳባ ምድር ከሀበሻ ምድር ጋር የሚገናኘው በደቡባዊ ምዕራብ የመንና በሰሜናዊ ምስራቅ ሀበሻ መካከል በሚገኘውና 20 ማይሎች ያክል ርዝመት ባለው ባበል መንደር በኩል ነው። በዚያ መሿለኪያ በኩል በሚደረጉ የተለያዩ ተደጋጋሚ ወረራዎች አማካኝነት በተለይም ከክርስትና በፊት በ10ኛው 11ኛው መቶ ክፍለ ዘመናት የአረቢያና ሀበሻ ባህሎችና ሕዝቦች የተቀላቀሉበት ሁኔታ ሳይፈጠር አልቀረም። ነቢዩ ሱለይማን ዓለይሂ ሰላም ምናልባትም 40 ዓመታት የቆየው አስተዳደራቸው ከዚህ የዘመን ስሌት ጋር የገጠመ ይመስላል። የሳባውያንና ሂሚዮራይቶች ፊደላት ቅድመ ኢስላም በአረቢያ ስነ ጽሑፋዊ ቅርጽ ውስጥ ተከታትለው መገኘታቸውና በኋላም ወደ ኢትዮጵያ ወይም አቢሲኒያ ቋንቋ ውስጥ መግባታቸው በስፋት ይታመናል። ሆኖም ግን በሌላ በኩል ሀበሻውያን ይህን የታሪክ ፍሰት የሚመለከቱት በራሳቸው መነጽር መሆኑን ክብረ ነገሥት በተባለው መጽሐፋቸው ላይ በግልጽ አስቀምጠውታል። በነገራችን ላይ ክብረ ነገሥት የተሰኘውን መጽሐፍ ያዘጋጁት ግብፃውያን የኮፕቲክ ክርስቲያኖች ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደ ምስራቁ የቆስጠንጥንያ እምነት ወይም ቀኖናውን በመንበረ ጴጥሮስ ሐዋርያዊ ድንጋጌ አድርጓል ወደ ተባለለት የሮማ ካቶሊክ እንድታዞርና ከግብፅ ጋር ብቻ ተጣብቃ እንድትቀር ለማድረግ ነው የሚሉ ሊቃውንት በርካቶች ናቸው። የሆነ ሆኖ ይህ ክብረ ነገሥት የተባለ መጽሐፍ የሳባን ፍጹም ኢትዮጵያዊ መሆንና እዚሁ አበሻ ምድር ተቀምጣ ባህር ማዶ የመንንና አካባቢውን ታስተዳድር እንደነበር፣ ከዚያም ለመጀመሪያ ጊዜ ወደ ኢየሩሳሌም ሄዳ ከንጉሥ ሰለሞን ተገናኝታ፣ አላህ ይቅር ይበለንና እኛ ሙስሊሞች በዚህ የቅዠት ታሪክ አናምንም።
ቀዳማዊ ምኒልክ የተባለውን ልጇን ጸንሳ እንደተመለሰች ወዘተ በሚተርኩ አፈ ታሪኮች የታጨቀ ነው። መጽሐፉን ሰር ኢኤስ ዋሊስ በጅ የተባሉ የኦክስፎርድ ዩኒቨርሲቲ ምሁር በ1932 ወደ እንግሊዝኛ ቋንቋ ተርጉመውታል። እንግዲህ ከዚህ በላይ የሰፈረውና በውዝግብ የተሞላው የንጉሥ ሳባ ወይም ቢልቂስ ታሪክ እንዳለ ሆኖ እውነተኛውና ዝንተ ዓለም ሐቅ በሆነው ቁርአን በሱረቱ ነምል ከቁጥር 20 እስከ 24 የተጠቀሰው ታሪክ ግን የሚከተለውን ይመስላል። በራሪዎቹንም ተመለከተ። አለም ሁድሁድን፣ የወፍ አይነት ነው፣ ለምን አላየውም? በእውነቱ ከራቁት ነበርን? ብርቱ ቅጣት በእርግጥ እቀጠዋለሁ ወይም በእርግጥ አርደዋለሁ ወይም ግልጽ በሆነ ማስረጃ ይመጣልኛል አለ ሱለይማን። ወፉ ሩቅ ያልሆነንም ጊዜ ቆየ። አለም ያላወከውን ነገር አወቅኩ፣ ከሰበእም እርግጠኛን ወሬ አመጣሁልህ። እኔ የምትገዛቸው የሆኑትን ሴት ከነገሩም ሁሉ የተሰጠችን አገኘው። ለእርሷም ታላቅ ዙፋን አላት። እርሷንም ሕዝቦቿንም ከአላህ ሌላ ለፀሐይ ሲሰግዱ አየኋቸው። ሰይጣንም ለእነርሱ ሥራዎቻቸውን ሸልሞላቸዋል፣ ከእውነተኛም መንገድ አግዷቸዋል። ስለዚህ እነሱ ወደ እውነት አይመሩም። ሱረቱ ነምል አንቀጽ 20 እስከ 24። ሁድሁድ የተባለው ተአምረኛ ወፍ ይህን በመሰለ ገለጻ የት ቆይቶ እንደመጣ ማስረዳት ቻለ። ነቢዩላህ ሱለይማን አለይሂ ሰላም ወፉ ያቀረበላቸውን መረጃ ካዳመጡ በኋላ የሚከተለውን መልስ ሰጡት። እውነት እንደተናገርክ ወይም ከውሸታሞቹ እንደሆንክ ወደፊት እናያለን። ይህን ደብዳቤን ይዘህ ሂድ፣ ወደ እነርሱም ጣለው። ከዚያም ከእነርሱ ዞር በል፣ ምን እንደሚመልሱልህም ተመልከት። ሱረቱ ነምል ከአንቀጽ 27 እስከ 28። ቢልቂስ የነቢዩላህ ሱለይማን ዓለይሂ ሰላም መልእክት በዚህ አይነት ሁኔታ እንደደረሳት ከመንግስቷ መማክርቶች ጋር የሚከተለውን ውይይት ማድረጓን ቁርአን ውስጥ እንደሚከተለው ሰፍሯል። እርሷም ደብዳቤው በደረሳት ጊዜ እንዲህ አለች፣ እናንተ መማክርቶች ሆይ፣ እኔ ክብር ያለው ጽሑፍ ወደ እኔ ተጣለ። እርሱ ከሱለይማን ነው። እርሱም በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል ነው። እናንተ መማክርቶች ሆይ፣ በነገሬ የሚበጀውን ንገሩኝ፣ እስከምትገኙልኝ ድረስ አንድም ነገር ቆራጭ አይደለውምና አለች። እኛ የኃይል ባለቤቶች የብርቱ ጦርም ባለቤቶች ነን፣ ግን ትእዛዙ ወደ አንቺ ነው፣ ምን እንደምታዥንም አስተውይ አሏት። ሱረቱ ነምል አንቀጽ 29 እስከ አንቀጽ 33። ንግሥት ቢልቂስ በዚህ አይነት አኳኋን ከነቢዩ ሱለይማን ዓለይሂ ሰላም የደረሳትን ጥሪ ተቀብላ ወደ እርሳቸው አመራች። እዚያ እንደደረሰችም የአላህ ነቢይ ሱለይማን ዓለይሂ ሰላም ወደ ትክክለኛው ሃይማኖት ወደ ኢስላም ጥሪ ያደረጉላት። አላህ እንዲህ ይላል፣ ከአላህ ሌላ ትገዛ የነበረችውንም ከለከላት፣ እርሷ ከከሃዲ ህዝቦች ነበረችና። ሱረቱ ነምል አንቀጽ 43። ቢልቂስ ቢንት ሹራቤል ከነ ሰራዊቷ ለአላህ ሃይማኖት እጅ ሰጥታ በዚያው ላይ እንደ ጸናች መሞቷ ነው የሚታወቀው። አላህ እዝነቱን ያውርድላት። ይቀጥላል።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው።
ቢልቂስ ቢንት